በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የትላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ከየመን ጉዟቸው መካ ሲገቡ ፀሐይዋ ገና መጥለቋ ነበር። ዑመር ወደ መካ ሲመለሱ ግመላቸው ላይ ሆነው ከፊት ከፊት እየተጓዙ ሲሆን ከኋላቸው ደግሞ ነጅራን ከሚባል ቦታ የገዙት አዲስ ባሪያቸው እየተከተላቸው ነበር። የዑመር ባሪያ መህጃዕ ኢብኑ ሳሊሕ ካዕባን ሲመለከት አንገታቸው ደንደን ያለና ባለጸጋ የሚመስሉ ሰዎች ዙሪያውን ሲዞሩት አስተዋለ። ሌሎቹ ደግሞ በመስጊዱ ውስጥ ሲሆኑ የተቀሩት ግን ጣዖታትን እየተማጠኑና ለእነርሱም እየሰገዱ ነበር። በዚያ የሚመለከተው ትዕይንት ሁሉ በአላህ ቤት ውስጥ ሰዎች በግልጽና በነጻነት የፈለጉትን ነገር ማድረግ እንደሚችሉ ነበር ያስገነዘበው። የቁረይሽ መኳንንት ዑመርን ለመቀበል ወጡ። አማልክቶቹ በሰላም ከጉዞ እንዲመለሱ ስላደረጓቸው እያመሰገኑ አዲስ የመጣውንም ባሪያ ስሙ ማን እንደሆነ ጠየቁት። መህጃዕ እባላለሁ አለ። መህጃዕ ኢብኑ ሳሊሕ ዋል አደር እያለ ሲሄድ ስለ መካ ሰዎች ብዙ ነገሮችን እያወቀ መጣ። ሰዎች የእነርሱን ጣዖታት እስካልነኩና እስካላንቋሸሹ ድረስ የፈለጉትን ነገር የማምለክ ነጻነታቸው ገደብ የሌለው መሆኑን ታዘበ። እንዲሁም ኢፍትሐዊ የሆነው የሀብት ክፍፍልና ሰዎቹ ስለሚያሳዩት የራሳቸውን ስሜት የማርካት አባዜ እስካልነቀፏቸው ድረስ መካውያን የመቻቻል ባህል ያላቸው ይመስላል። ይህን ሁሉ ነገር ቢያስተውልም ግን አዲሱ ጌታው ዑመር እንዳስጠነቀቁት ምንም ነገር ትንፍሽ አይልም ነበር። መህጃዕ ሌላው ያስደነቀው ነገር በካዕባ ዙሪያና በውስጡ ከተኮላኮሉት ጣዖታት አንዱ ልጇን አቅፋ የተቀመጠችው የማርያም ቅርጽ ነበር። ይህን ጣዖት ክርስቲያን አረቦች ያመልኩታል። ጣዖታቱን ቆጠራቸው፣ 360 ያክል ነበሩ። መህጃዕ በጣም ተደነቀ። መካውያን ምን ነካቸው? በሃይማኖት ንግድ ነው እንዴ የሚተዳደሩት? እነርሱ አምልኮታቸው ተቀባይነት ይኑረው አይኑረው ግድ አይሰጣቸውም ነበር። የእነርሱ ዋነኛ ትኩረት ገበያቸውን ማሳደግና ከሻም ወይም ሶሪያ የሚያስመጡትን ወይን እየጠጡ ኃጢአት መፈጸም እንዲሁም ሴት ባሮቻቸውን በዝሙት ሥራ ማስገደድ ነው። መህጃዕ በመካ ቆይታው ከሐበሻው ቢላል፣ ከሮማዊው ሱሃይብ ኢብኑ ሲናንና ከዓብዱላህ ኢብኑ ጅድዓን ባሪያ ጋር ጓደኝነት መሰረተ። አንድ ዕለት ማለዳ ላይ ሦስቱ ባሮች በካዕባ ግድግዳ ስር ተቀምጠው መጨዋወት ቀጠሉ። ሱሃይብ እንዲህ ይላል፣ አቡ አልሐከም ኢብኑ ሂሻም ወይም አቡ ጃህልና ሐኪም ኢብኑ ሒዛም የታወቁ የቁረይሽ ባላባቶች ናቸው። እነዚህ ሰዎች ምንም እንኳን ዕድሜያቸው ገና 40 ባይሞላም በዳር አነድዋ ምክክር ላይ ተገኝተዋል። ቢላል ደግሞ እንዲህ አለ፣ ሙሐመድ ምንም እንኳን ከቁረይሽ ሰዎች ሁሉ ብልሁና ታማኙ እርሱ ቢሆንም ለምን በዚህ ጉባኤ ላይ እንደማይካፈል ይደንቀኛል። መህጃዕ በጥያቄ መልክ እንዲህ አለ፣ ምናልባት መካ ውስጥ በሚደረገው ነገር ሁሉ ደስተኛ ላይሆን ይችላል። ስለሆነም መገለልን መምረጡ አያስደንቅም አይደለም እንዴ? ሱሃይብና ቢላል ለጓደኛቸው ጥያቄ መልስ አልነበራቸው። ቢላል ሱሃይብን መልከት አድርጎ ፈገግ አለ። ሆኖም ግን ምንም አይነት ቃል አልተነፈሰም። መህጃዕ ሰነባብቶ ሁለቱ ጓደኞቹ የት እንደሄዱ ቴሳቸው ጠፍቶታል። የት ሄደው ይሆን? ለንግድ ጉዳይ ወደ ሻም ወይም የመን ሄደው ይሆን? እንደዚያ ከሆነ ለምን አልነገሩትም?
ሆኖም ግን አንድ ዕለት ከሰዓት በኋላ ላይ መህጃዕ ሁለቱን ጓደኞቹን ከመካ ተራሮች በአንዱ ስር ከሙሐመድ ሰለዋቱ ረቢ ወሰላሙሁ ዐለይህ ጋር ሲሄዱ አያቸው። መህጃዕን ያስደነቀው ነገር ጓደኞቹን ማየቱ ብቻ ሳይሆን ለምን ዙሪያቸውን ቶሎ ቶሎ እየተገላመጡ እንደሚቃኙ ነው። ከሙሐመድ ዓለይሂ ሰላቱ ወሰላም ጋር መታየታቸው አንዳች አደጋ ይኖረው ይሆን? መህጃዕ እንደገና ጓደኞቹን ከሙሐመድ ዓለይሂ ሰላቱ ወሰላም ጋር ሲሄዱ ምሽት ላይ ተመለከታቸው። በዚህ ጊዜ ግን ሌላ አራተኛ ሰው አብሯቸው ነበር። ዐማር ኢብኑ ያሲር ይባላል። መህጃዕ በመካ ሲወራ እንደሰማው ሙሐመድ ዓለይሂ ሰላቱ ወሰላም ራሱን ነብይ ነኝ እያለ ሰዎች እንዲከተሉትና አንድ አላህን ብቻ እንዲያመልኩ እየቀሰቀሰ ይገኛል። መህጃዕ ከየመን ወደ መካ ከዑመር ጋር ሲመጣ አንድ ተውራትን የሚያነብ የአዝዲ ሰው አግኝቶ ነበር። ሰውየው የዑመርን ቅፍለት ካጀቡት ሰዎች ውስጥ አንዱን እንዲህ አለው፣ አንተ የመጣኸው ከመካ ነው? ሰውየውም አዎ አለ። እኔ ከመካ ሰዎች ውስጥ ነቢይ እንደሚላክ በተውራት አንብቤያለሁ አለ። ሰውየውና መህጃዕ የአዝዲውን ሰው ነቢይ ማለቱ ምን ማለት እንደሆነ ለመጠየቅ ፈልገው ነበር። ሆኖም ግን ዑመር ቅፍለታቸው እንዲንቀሳቀስ ትዕዛዝ በመስጠታቸው ጥያቄያቸውን ሳያቀርቡ ቀሩ። መህጃዕ በመደነቅ ራሱን ይጠይቃል። እውነት ሙሐመድ ዓለይሂ ሰላቱ ወሰላም 360 ጣዖታትን ብቻውን ሊያወድም ይችላል? የመካውያንን ልቦና ከርክሰት ማጽዳት ይቻለዋል? ይህ እውነት ከሆነ ዑመር ኢብኑ አልኸጣብ፣ ዐምር ኢብኑ ሂሻም፣ ኡመያህ ኢብኑ ኸለፍና ሌሎች የቁረይሽ መሪዎች ይህንን ጉዳይ እንዴት ይመለከቱት ይሆን? ኢስላምን ይቀበሉ ይሆን? ሙሐመድን ዓለይሂ ሰላቱ ወሰላም በተከተሉ ባሮቻቸው ላይ የሚኖራቸው ተጽዕኖስ ምን ይሆን? መህጃዕ እንደገና ሱሐይብንና ቢላልን አስታወሰ። ከእርሱ ጋር ሲራመዱ እንደዚያ ወደ ግራና ወደ ቀኝ ሲገላመጡ የነበረው እውነትም እርሱን ቢከተሉ ይሆናል። እናም ሰዎች እንዳያዋቸው የፈለጉ ይመስላል። ይህ ከሆነ ከጥቂት ጊዜ በኋላ መህጃዕ ቢላልን አግኝቶት ይህን ያክል ረዥም ጊዜ ለምንድን ነው ያላገኘው ሲል ጠየቀው። ቢላል መልስ አልነበረውም። መህጃዕ ጥያቄውን ቀጠለ። ከሙሐመድ ጋር ስትሄድ ቶሎ ቶሎ ዙሪያህን የምትገላመጠው ለምን ነበር? አይተኸኝ ነበር እንዴ? መቼ? በሚገባ አይቼሃለሁ። አንድ ቀን ከሰዓት በኋላ። ቢላል ጓደኛው ጸጥ እንዲል እጁን አፉ ላይ አደረገበት። መህጃዕም ምንድነው ችግር አለ እንዴ? ለምንድነው እጅህን አፌ ላይ የምታደርገው አለው። እሽ፣ ሰዎች ይሰሙኛል ብለህ ትፈራለህ? ቢላል የጓደኛውን ክንድ ጠበቅ አድርጎ በመያዝ እንዲህ አለ፣ እሽ፣ ድምፅህን ቀነስ አድርገው። መህጃዕ አሁን አንድ ሐቅ አረጋገጠ። ቢላል የሙሐመድ ዓለይሂ ሰላቱ ወሰላም ተከታይ ሆኗል ማለት ነው። ነቢይ ማለት ምን ማለት ነው ቢላል? ነቢይ ማለት አላህ ወደ ሰው ልጆች ዋሕይ ወይም ራእይ በማውረድ የሚልከው ሰው ነው። አላህ የሰውን ልጅ ያናግራል እያልከኝ ነው? ቢላል ድምፁን ዝቅ አድርጎ እንዴታ፣ አላህ ለምሳሌ ሙሳን ዓለይሂ ሰላም አናግሮታል። መህጃዕ ጸጥ ብሎ ጓደኛውን እያስተዋለ በሐሳብ ውቅያኖስ ውስጥ ሰመጠ። ቢላል እንዲህ ጥበብ የተሞላበት አነጋገርን ከወዴት አመጣ? ይህን መቼም ከሙሐመድ ዓለይሂ ሰላቱ ወሰላም አፍ ብቻ ሰምቶ ነው ሊሆን የሚችለው። መህጃዕ በመቀጠል ደግሞ የሙሐመድን ስብዕና ማማርና በአረቢያ ዙሪያ ከእርሳቸው የሚስተካከል ሰው እንደሌለ አሰበ። ሁሉም የመካ ሰዎች ወደር በማይገኝለት ስብዕናቸው ልባቸው ስለሚነካ ታማኙ፣ እውነተኛው ወዘተ እያሉ ያሞካሿቸዋል። ታዲያ እንዲህ አይነት ሰው ያላየንና ያልሰማውን ወደ እርሱ ያልተወረደለትን ነገር በመናገር በአንድ ሌሊት ለዓመታት የገነባውን መልካም ስብዕና ዝና ያፈርሳል። ይህ ከሆነ በኋላ ሰነባብቶ የሆነ ሰው እጅ ትከሻውን ቸብ ሲያደርገው መህጃዕ ዘወር አለ። ከዚያም ኦህ ሱሐይብ በማለት ጓደኛውን አቀፈው። የት ጠፋህብኝ? በደህና ነው እንዲህ ድምፅህ የራቀው? ሱሐይብ ዙሪያውን ገልመጥ ገልመጥ ካደረገ በኋላ እኔና ቢላል ኢስላምን ተቀብለናል አለው። የቀድሞ አባቶቻችሁን እምነት ትታችሁ ነው አዲስ ሃይማኖት የተከተላችሁት?
ምን የተውነው ሃይማኖት አለ ብለህ ነው? ያንን የገለማ ህይወት ነው የቀድሞ ሃይማኖት ምናምን የምትለው? የአላህ መልእክተኛ የሰውን ልጅ በሙሉ ከጣዖትና ከድንጋይ አምልኮት ሕያው ወደ ሆነው የሰማያትና የምድር ፈጣሪ አምልኮት ለማሸጋገር ተነስተዋል። በየመን የነበረው የአዝዲ ሰው የነገረውን ነገር መህጃዕ እንደገና አስታወሰ። እኔ በተውራት ከመካ ነቢይ እንደሚነሳ አንብቤያለሁ ያለውን። መህጃዕ እውነት ያ የአዝዲ ሰው ያለው ሙሐመድን ከሆነ ያስደንቃል አለ በሐሳቡ። ሱሀይብ ረዲየላሁ ዐንሁ ወደ ጓደኛው ጠጋ ብሎ እንዲህ አለው፣ ኢስላም በጌታና በባሪያ መካከል አያበላልጥም። አላህ የሰዎችን ደረጃ የሚያበላልጠው እርሱ ዘንድ ባላቸው ቀረቤታ ልክ ነው። በአንተና በጌታህ መካከል የሚገባ አንዳችም አካል የለም ካለ በኋላ ሱሀይብ የተወሰኑ የቁርአን አንቀጾችን አነበበለት። መህጃዕ እንዲህ አለ፣ እኔ የመን ሳለሁ የብዙ አስማተኞችንና ገጣሚዎችን ንግግር ሰምቻለሁ። እንዲህ የሚያምሩና ሲሰሟቸው ልብን የሚነኩ ቃላትን ግን ሰምቼ አላውቅም። እነዚህ በእርግጥ የአላህ ቃላት ናቸው። እናም ሱሀይብ ዑመር ኢብኑል ኸጣብን እንዳየ ንግግሩን አቋረጠ። መህጃዕን ተለይቶት ሄደ። መህጃዕ ደግሞ እንዲህ እያለ ማሰብ ጀመረ። ቢላል ሙሐመድን ተከተለ፣ እናም የመጀመሪያው የሐበሻ ሰው ሆነ። ሱሀይብም እንዲሁ የመጀመሪያው የሩም ሰው ሆኗል። ታዲያ እኔስ ለምን እርሱን ተከትዬ የመጀመሪያው የመናዊ አልሆንም? ይሁን እንጂ ጉዳዩ መህጃዕ እንዳሰበው ቀላል አልሆነለትም። መካ ውስጥ ያሉ የተናቁ ሰዎችና ባሮች ኢስላምን የመቀበላቸው ወሬ እየተስፋፋ ሲመጣ ዑመር ኢብኑል ኸጣብ ባሮቻቸውን ሁሉ ከሰበሰቡ በኋላ ሰይፋቸውን አውጥተው እንዲህ አሉ፣ ከእናንተ ውስጥ አንድ ሰው ሃይማኖቱን ቢቀይር የምቀጣው በሌላ ነገር ሳይሆን በዚህ ነው አሉ። ይህ በእንዲህ እያለ ነቢዩ ዓለይሂ ሰላቱ ወሰላም ተከታዮቻቸውን በሚስጥር አልአርቀም ኢብኑል አርቀም ቤት እየሰበሰቡ እንደሚያስተምሩ መህጃዕ ሰምተዋል። ወደዚያ ለመሄድ ጉጉት ቢያድርበትም በሌላ በኩል ደግሞ የዑመርን የተመዘዘ ሰይፍ ሲያስታውስ ልቡ ይፈራበታል። ያም ሆኖ አንድ ቀን ነቢዩን ዓለይሂ ሰላቱ ወሰላም በአካል የማግኘቱ ሐሳብ በአእምሮ ውስጥ እንዳለ ነው። አንድ ቀን እንደምንም ብሎ ወደ ሙሐመድ ዓለይሂ ሰላቱ ወሰላም በመሄድ ሱሐይብ ያነበበለትን አይነት ደስ የሚሉ ቃላት ተምሮ ቢመለስ ምን አለበት? ይህ ማለት ደግሞ ኢስላምን ተቀበለ ማለት አይደለም። ብቻ እነዚያን ጣፋጭ ቃላት ሌላው ቢቀር ሰምቶ መመለስ ቢችል ምን ችግር አለው? መህጃዕ በዚህ ሁኔታ ላይ እያለና መወሰን ባልቻለበት ጊዜ ሌላ ፍርሃት የሚያሳድር ትዕይንት አጋጠመው። ጓደኛው ቢላል ኢብኑ ረባህ ረዲየላሁ ዐንሁ በገመድ ታስሮ አንዳንድ የጁመሒ ልጆችና ማሰብ የተሳናቸው የቁረይሽ ሹማምንት በድንጋይ እየወገሩ ሲያሰቃዩት ተመለከተ። ይህ ሁሉ ቢሆንም ግን የአላህ እቅድ ምንጊዜም ተፈጻሚ መሆኑ ስለማይቀር እነሆ ነገሮች የሚለዋወጡበት ጊዜ ደረሰ። የዑመር ቁጡነትና ለነቢዩ ዓለይሂ ሰላቱ ወሰላም የነበራቸው መሪር ጥላቻ አንድ ላይ ተደምረው ነቢዩን ዓለይሂ ሰላቱ ወሰላም ለመግደል እንዲወስኑ ስላደረጓቸው እነሆ ሰይፋቸውን ይዘው ወደዚያው በማምራት ላይ ናቸው። በእልህና በቁጣ እየጋሙና እየፋሙ ሲሄዱ ያገኟቸው ኑዕማን ኢብኑ ዓብድላህ የተባለ ጓደኛቸው የት እየሄዱ እንደሆነ ጠየቃቸው። ዑመር በቁጣ እንደነደዱ እንዲህ አሉ፣ ይህንን ሙሐመድ የሚባል አስመሳይ የቁረይሽን አንድነት የናደ በሃይማኖታችን ላይ ያላገጠና አማልክቶቻችንም የሰደበ የመጨረሻውን ቅጣቱን ልሰጠው በመጓዝ ላይ ነኝ። ኑዕማን እንዲህ አለ፣ ዑመር ነፍስህ ክፉኛ እያታለለችህ እንደሆነ እርግጠኛ ነኝ። የዓብዱ መናፍ ሰዎች ሙሐመድን ገድለህ እንዲሁ የሚተውህ ይመስልሃልን? እስኪ በመጀመሪያ የራስህን ቤተሰብ አስተካክልና ለዚህኛው እርምጃ ትደርሳለህ። የትኞቹ ናቸው የኔ ቤተሰቦች? አሉ ዑመር በብስጭት። እህትህና ባለቤቷ ሃይማኖትህን ክደው የለም እንዲህ? ዑመር ጉዟቸውን ቀይረው ወደ እህታቸው ቤት ገሰገሱ። ወደ ቤት እየቀረቡ ሲመጡ የኸባብ ኢብኑል አረትን ረዲየላሁ ዐንሁ ድምፅ ሰሙ። በዚያ ሰዓት ሱረቱ ጣሃን ለሁለቱም እያነበበላቸው ነበር። ኸባብ ልክ የእርሳቸውን ኮቴ እንደሰማ ፈጥኖ ከቤት ከወጣ በኋላ ተደበቀ። እህታቸው ፋጢማ ቁርአን የተጻፈበትን ቁስ ደበቀችው። ይሁን እንጂ ዑመር ድምፃቸውን ሰምተውት ነበር። አሁን ስታነቡ የነበረው ነገር ምንድን ነው? በማለት ወደ ቤት እየገቡ በጩኸት ጠየቁ። እህታቸውና ባለቤቷ ምንም የሰማው ነገር የለም በማለት ተናገሩ። አይደለም አሉ በንዴት እየተናጡ። የሆነ ነገር ስታነቡ ሰምቻለሁ ካሉ በኋላ ወደ እህታቸው ባል ራመድ አሉና በኃይል ይቀጠቅጡት ጀመር። በዚህ ጊዜ ግን ፋጢማ ባለቤቷን እንዳይመቱት ለማስጣል ወደ እርሳቸው ተጠጋች። ዑመርም ወደ እርሷ ዞሩና ፊቷንና ራሷን በጥፊ ተፈተፏት። ባልና ሚስቱ ራሳቸውን ለመቆጣጠር ባለመቻል አዎ እኛ ሙስሊሞች ሆነናል፣ በአላህና በመልእክተኛው አምነናል፣ የፈለግከውን እርምጃ መውሰድ ትችላለህ አሏቸው። ዑመር የእህታቸው ፊት በደም ተበክሎ ሲመለከቱት እንደማዘን ብለው እሺ ስታነቡት የነበረውን ነገር ልየው፣ ከዚያም ሙሐመድ ያመጣውን ነገር ለመገንዘብ እችል ይሆናል አሉ። ፋጢማ ነገሩ ደስ ቢላትም አንተ ንጹሕ ሰው አይደለህም፣ አጋሪ ነህ፣ ስለሆነም በመጀመሪያ ሂድና ታጠብ አለቻቸው። እንደተባሉት ከታጠቡ በኋላ የቁርአን አንቀጾች የሰፈሩበትን ቅጽ መመልከት ጀመሩ። የሱረቱ ጣሃን ክፍል እያነበቡ ሄደውም የሚከተሉት ቃላት እስካሉበት ድረስ ደረሱ። አዑዙ ቢላሂ ሚነ ሸይጣን ረጂም።
إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري።
እኔ አላህ እኔ ነኝ፣ ያለ እኔ አምላክ የለምና ተገዛኝ፣ ሶላትንም በእርሷ እኔን ለማውሳት ስገድ። ሱረቱ ጣሃ አንቀጽ 14። ዑመር ይህን አንቀጽ በታላቅ ጉጉት ካነበቡ በኋላ ምን አይነት አስደናቂና ውብ ነገር ነው፣ እባካችሁ ወደ ሙሐመድ ውሰዱኝ አሉ። ይህን የሰማው ኸባብ ረዲየላሁ ዐንሁ ከተደበቀበት ወጥቶ አላሁ አክበር አላሁ አክበር ካለ በኋላ ዑመር ሆይ አላህ የነቢዩን ዓለይሂ ሰላቱ ወሰላም ዱዓ ተቀብሏቸዋል። እንዲህ ብለው ሲለምኑ ነበር። አላህ ሆይ በዑመር ኢብኑ አልኸጣብ ወይም በዐምር ኢብኑ ሂሻም ወይም አቡ ጃህል ማለት ነው፣ ከሁለቱ በአንዱ ኢስላምን አጠንክረው። ዑመር ከእህታቸው ቤት ከወጡ በኋላ ሶፋ ተራራ ስር ነቢዩ ዓለይሂ ሰላቱ ወሰላም ከተከታዮቻቸው ጋር ሚስጥራዊ ስብሰባ ወዳደረጉበት ቦታ አመሩ። ሰይፋቸውን በእጃቸው እንደያዙ በሩን አንኳኩ። የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ማን እንደመጣ ለማየት ወደ በሩ አመሩ። አንዱ በበሩ ቀዳዳ ከተመለከተ በኋላ እንዲህ አለ፣ ዑመር ሰይፉን በእጁ እንደያዘ መጣ። ሐምዛ ረዲየላሁ ዐንሁ እንዲህ በማለት ፍርሃቱን አስወገዱለት፣ አስገባው። እንደ ወዳጅ ከመጣ ይስተናገዳል፣ እንደ ጠላት ከመጣ ደግሞ በገዛ ሰይፉ ጭንቅላቱ ይቆረጣል። ነቢዩ ዓለይሂ ሰላቱ ወሰላም ተከታዮቻቸው በሩን እንዲከፍቱ አዘዟቸው። ከዚያም ዑመር ኢብኑል ኸጣብ ገቡ። ነቢዩ ዓለይሂ ሰላቱ ወሰላም አስፈሪውን እንግዳ ለመቀበል ወደፊት ራመድ ካሉ በኋላ ዑመርን በለበሱት መጎናጸፊያ ጎተት አድርገው ወደ እርሳቸው በማስጠጋት ለምን እንደመጡ ጠየቋቸው። ዑመር እንዲህ አሉ፣ የአላህ መልእክተኛ፣ እኔ ወደዚህ የመጣሁት በአላህና በመልእክተኛው እንዲሁም ከእርሱ በወረደው ነገር ማመኔን ለመግለጽ ነው። ነቢዩ ዓለይሂ ሰላቱ ወሰላምና ተከታዮቻቸው በደስታ መንፈስ እየጮሁ አላሁ አክበር፣ አላሁ አክበር፣ አላህ ታላቅ ነው አሉ። ይህን ተከትሎ እድለኛው የዑመር ባሪያ መህጃ ኢስላምን በግልጽ በመቀበል ወደ ነቢዩ ዓለይሂ ሰላቱ ወሰላም ጠጋ እያለ የእምነቱን ማዕዘናት ተማረ። ይህ ከሆነ በኋላ መህጃዕ ይህን አጽናፈ ዓለምና በውስጡ ያለውን ሁሉ እያስተነተነ እምነቱን ያደነድን ነበር። ከልቡ ላይ የጨለማ ዳመና ተወግዶ በምትኩ ብርሃን ሲገባበት እንደገና የተወለደ ያክል ይሰማው ነበር። አንድ ዕለት መህጃዕ፣ ቢላል፣ ኸባብ ኢብኑል አረት፣ ሱሃይብና ዓብዱላህ ኢብኑ መስዑድ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ተቀምጠው ሳለ የተወሰኑ የዓረብ ሹማምንት ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡ። ከነዚያ ድሆችና ባሮች ጋር ተቀምጠው ሲመለከቷቸው በመጠየፍ መልክ እንዲህ አሉ፣ ከነዚህ ባሮች ጋር ጎን ለጎን ለመቀመጥ አንሻም። እኛ ከአንተ ጋር ቆይታ እስክናደርግና እስክንጨርስ ድረስ ዞር እንዲሉና እኛ ስንወጣ ተመልሰው እንዲመጡ አድርግ። የሰዎቹ አመጣጥ ከነቢዩ ዓለይሂ ሰላቱ ወሰላም ጋር የስምምነት ሰነድ ለመፈራረም ነበር። በዚህ አይነት ሁኔታ ነቢዩ ዓለይሂ ሰላቱ ወሰላም ለጊዜውም ቢሆን ሁለት አይነት ቡድኖች እንዲኖሯቸው ተስማሙ። ከዚያም የስምምነት ሰነድ እንዲጻፍ ሰዎቹ ጥያቄ ያቀረቡ።
ነቢዩ ዓለይሂ ሰላቱ ወሰላም ዓሊይ የሆነ መጻፊያ ወረቀት እንዲያመጡና ስምምነቱን እንዲጽፉ ጠየቋቸው። በዚህ አይነት እነዚያ ድሃ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ተነስተው ሄዱ። ይሁን እንጂ አላህ ስብሓንሁ ወተዓላ የሚከተለውን የቁርአን አንቀጽ ያወረደው ወዲያውኑ ነበር። አዑዙ ቢላሂ ሚነ ሸይጣን ረጂም።
ولا تطرد الذين يدعون ربهم بالغداة والعشي يريدون وجهه ما عليك من حسابهم من شيء وما من حسابك عليهم من شيء.
እነዚያንም ጌታቸውን ፊቱን ወይም ውዴታውን የሚሹ ሆኖ በጠዋትና በማታ የሚጠሩትን አታባርር። ታባርራቸውና ከበደለኞችም ትሆን ዘንድ እነርሱን መቆጣጠር ባንተ ላይ ምንም የለብህም፣ አንተንም መቆጣጠር በእነርሱ ላይ ምንም የለባቸው። ሱረቱል አንዓም አንቀጽ 52። ሁሉን ሰሚና ሁሉን ተመልካች የሆነ ጌታ ዝንተ ዓለም ሲደጋግሙ የሚኖሩና ድሃ ሙስሊሞችን የሚያከብሩ አንቀጾችን እንዲህ በማለት አውርደዋል።
إن أكرمكم عند الله أتقاكم.
አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው። ሱረቱ አልሑጁራት አንቀጽ 13። እንደገና ጨካኝ ከሆኑት የመካ ከሃዲያን ግፍ ለማምለጥ ሙስሊሞች በድብቅ ወደ መዲና ተሰደዱ። ዑመር ረዲየላሁ ዐንሁ ግን በግልጽና በይፋ ለመሰደድ በመምረጥ የቁረይሽ ሹማምንት በተሰበሰቡበት የአላህ ቤት ከሄዱ በኋላ እንዲህ አሉ። እናቱ እንድታነባ ወይም ደግሞ ሚስቱ ጋለሞታ ሆና እንድትቀር የሚሻ ሰው ነገ ከመካ ውጭ ይጠብቀኝ። ዑመር ረዲየላሁ ዐንሁ መዲና እንደደረሱ መህጃዕን ነፃ ወጡት። በበድር ዘመቻ ዕለት የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ጠላቶቻቸውን እየተመለከቱ እንዲህ አሉ። ቁጥራቸው 70 ይሆናል? ሌላው ሲመልስ አይ 100 ይሆናሉ ብዬ እገምታለሁ። አላህ ስብሓንሁ ወተዓላ እንዲህ አለ።
وإذ يريكموهم إذ التقيتم في أعينكم قليلا ويقللكم في أعينهم ليقضي الله أمرا كان مفعولا وإلى الله ترجع الأمور.
አላህም ሊሰራው የሚገባን ነገር ይፈጽም ዘንድ በተጋጠማችሁ ጊዜ ጥቂት አድርጎ ያሳየህና በዓይኖቻቸውም ላይ ያሳነሳችሁን አስታውሱ። ነገሮቹም ሁሉ ወደ አላህ ብቻ ይመለሳሉ። ሱረቱል አንፋል አንቀጽ 44። አላህ በቁረይሽ ከሃዲያንም ላይ ተመሳሳይ ነገር ሰርቷል። አቡ ጃህል እንዲህ አለ፣ በጣም ጥቂት ናቸው፣ ያዟቸውና በገመድ እሰሯቸው። በበድር ዘመቻ ብቻ ለብቻ ለመፋለም ከሙስሊሞቹ ወደፊት የወጣው የመጀመሪያ ሰው መህጃዕ ነው። ይህም ከሶስቱ ለሙባረዛ ከወጡ ሰዎች በኋላ መሆኑ ነው። ወላሁ አዕለም። እኔ መህጃዕ ነኝ፣ የምመለሰውም ወደ ጌታዬ ነው አለ። በዚህ አድራጎቱም ስፋቷ ሰማያትንና ምድርን የሚያክል ወደ ሆነችው ጀነት ለመግባት ማሰቡ ግልጽ ነበር። ይህም ብሎ ብዙም አልቆየም። ዑመር ኢብኑ አልሐድረሚ በቀስት ወግቶ ሲገለው ያን በመሰለ ሁኔታ ነፍሱ ከጌታዋ ጋር የተመኘችውን ለማግኘት ሽቅብ መጠቀች። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለው ነበር፣ መህጃዕ የሹሃዳዎች ወይም ሰማዕታት አለቃ ነው። አላህ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.